አውሮፓ አቆጣጠር ከ1933 ጀምሮ የጀርመን ቻንስለር እንዲሁም ከ1934 ጀምሮ የጀርመን መሪ ፉረር ነበርኩ። ትግሌ ሜን ካምፕፍ የተባለው የሕይወት ታሪኬና የርዕዮተ ዓለሜ መጽሐፍ ታትሞ የወጣው ልክ በዛሬው ዕለት ነበር። አዶልፍ ሂትለር እባላለሁ። በሚያዝያ 13 ቀን 1881 ዓ.ም በዛሬይቱ ኦስትሪያ ተወለድኩ። የትውልድ ቦታዬ በኦስትሪያ ሃንጋሪ ብራውን አም ኢን ውስጥ ሲሆን ያደግሁት በሊንዝ አቅራቢያ ነው። በ16 ዓመቴ ጀርመን ከመግባቴ በፊት በቪየና ውስጥ ለ10 ዓመታት ያህል ኖሬያለሁ። በአንደኛው የዓለም ጦርነት ወቅት በጀርመን ጦር ሰራዊት ውስጥ አገልግያለሁ። በዛም የብረት መስቀልን ተቀብያለሁ። በ30ኛው ዓመት ዕድሜ የናዚ ፓርቲ ቀዳሚ በሆነው የጀርመን ሠራተኞች ፓርቲ ዲኤፒ አባል ሆንኩ። እንደ አውሮፓ አቆጣጠር በ1921 የናዚ ፓርቲ መሪ ሆኜ ተሾምኩ። ከ2 ዓመት በኋላ በሙኒክ በመፈንቅለ መንግሥት ሥልጣንን ለመያዝ ሞክሬ ካለመሳካቱም በላይ የ5 ዓመት እስራት ተፈረደብኝ። እስር ቤት በነበርኩበት ወቅት ነው እንግዲህ የሕይወት ታሪኬንና የፖለቲካ ማኒፌስቶዬ የሆነውን ሜን ካምፍ ወይም ትግሌ የተባለውን የመጀመሪያውን ቅጽ መጽሐፍ ያወጣሁት። እስር ከተለቀቅኩ በኋላ የቨርሳይን ስምምነት በመቃወምና ፓን ጀርመኒዝምን፣ ጸረ ሴማዊነትንና ጸረ ኮሚኒዝምን በማቀንቀኔ እንዲሁም በግርማዊው ንግግሬ እና የናዚ ፕሮፓጋንዳን በማዳረሴ የሕዝብን ድጋፍ አግኝቻለሁ። ኮሚኒዝም የአይሁድ ዓለም አቀፍ ሴራ አካል እንደሆነ በተደጋጋሚ በመናገር ሳወግዝ ቆይቻለሁ። እንደ አውሮፓ አቆጣጠር በ1933 ቻንስለር በመሆን ስልጣን ላይ ወጣሁ። በ1931 ዓ.ም. በነሐሴ ወር መጨረሻ መጠነ ሰፊ የጦር ትጥቅ በማዝመት ፖላንድን ወረርኩ። በዚህ ምክንያት ብሪታንያና ፈረንሳይ በጀርመን ላይ ጦርነት አወጁ። በ1933 ዓ.ም ሰኔ ወር ውስጥ የሶቪየት ኅብረትን ወረራ አዘዝኩ። በ1934 ታህሳስ ወር ውስጥ ደግሞ በዩናይትድ ስቴትስ ላይ ጦርነት አወጅኩ። እንደ አውሮፓ አቆጣጠር በ1941 መገባደጃ ላይ አክሰስ የሚባሉት የእኛ ኃይሎች አብዛኛውን አውሮፓና ሰሜን አፍሪካን ተቆጣጥረው ነበር። ከ1941 በኋላ እነዚህ ድሎች ቀስ በቀስ እየተገለበጡ በ1945 የህብረቱ ጦር የጀርመን ጦርን ድል አደረገ። በዘር ላይ የተመሰረተ ስርዓትና አገዛዝ ልክ እንደማይሆን ለዚህች ዓለም ጥሩ ምሳሌ ልሆን የምችል መሆኔን ስናገር እናንተና አገራችሁን ጨምሮ ፖለቲከኞችና አገሮች ዛሬም ያንኑ እንደ አንድ ያልተሞከረ ስርዓትና አገዛዝ መርጠው ይዘውት መገኘታቸው ያስገርመኛል። በእኔ አመራርና ዘርን ያማከለ ርዕዮተ ዓለም በሚሊዮን የሚቆጠሩ የሰው ዘሮች አልቀዋል። የናዚና ፋሽዝም አገዛዝ ወደ 19.3 ሚሊዮን ለሚገመቱ ንጹሐን ዜጎችና የጦር እስረኞች እልቂት ዳርጓል። በአውሮፓ ቲያትር ውስጥ በወታደራዊ እርምጃ 28.7 ሚሊዮን ወታደሮችና ሲቪሎች ሞተዋል። በአውሮፓ፣ በአፍሪካ፣ በእስያ በሁለተኛው ዓለም ጦርነት የተገደሉት የሰላማዊ ሰዎች ቁጥር በጦርነት ታሪክ ታይቶ የማይታወቅ ነው። እንደ አውሮፓ አቆጣጠር በ1925 ዓ.ም መጀመሪያ የኔ ናዚ ወገን ከጓደኞቼ ወገን ጋር በራይክስታግ ምክር ቤት የትብብር መንግሥት ለመመስረት በቂ መቀመጫዎች አልነበሩንም። ተቃዋሚዎቻችን የሆኑት የኮሚኒስት ወገን 17% ወንበሮች ስለነበሯቸው እኛ የድምፅ ብዛት ልናገኝ አልተቻለንም ነበር። በዛው ዓመት ግን ከምርጫው ትንሽ ቀደም ብሎ የራይክስታግ ሕንፃ በሳት ተቃጠለ። ይህኔ ይህ የኮሚኒስቶች ሥራ ነው ብለን የኮሚኒስት ፓርቲውን ከሰን በቶሎ እንዲከለከል አደረግን። ስለዚህ ኮሚኒስቶች ወንበሮችን ስላጡ የእኛ ወገኖች ከ50% ወንበሮች በላይ ስላገኙ ጥምር መንግስት መሰረቱና ወዲያውኑ እኔን ባለሙሉ ስልጣን አደረጉኝ። በጻፍኩት የርዕዮተ ዓለሜ ጽሑፍ ወይም ትግሌ ሜን ካምፍ በተባለው መጽሐፍ ያን የመሰለ አገዛዝ እንደሚያስፈልግ አስቀድሜ ነበር ያሳወቅኩት። ለመጥቀስ ያህል ትኩረቴ ወደ አይሁዶች ስለተሳበ ቪየናን በሌላ ብርሃን ለማየት ጀመርኩ። በሄድኩበት ሁሉ አይሁዶችን አየኋቸው፣ በብዛትም አየኋቸው። ከሌሎች ሰዎች ፈጽሞ መለየት እንዳለብኝ አወቅኩ። የግዛቱ ወይም ኦስትሪያ ሃንጋሪ ዋና ከተማ የከሰተውን የዘሮች ውህድ ጠላሁት። የቼኮች፣ ፖሎች፣ ሃንጋሪዎች፣ ሰርቦች፣ ክሮአቶች ወዘተ የዘሮች ድብልቅልቅ።
በሁላቸውም መካከል መከፋፈል መኖር አለበት ስል ጻፍኩ። እናንተ ኢትዮጵያውያን፣ ይህ አይነት አመለካከት ስርዓትና አገዛዝ አይደለም ዛሬ ባገራችሁ ያለው? በእኔ ስር የናዚዎች ፍልስፍና በሂንዱይዝም እንደሚገኘው በዘር የተከፋፈለ ስርዓት መመስረት አይነተኛ ጉዳይ ነበር። አርያኖች የተባሉት ዘሮች በተለይም ጀርመናውያን ከሁሉ የበላይ እንዲሆኑ አሰብኩ። ስልጣን ከያዝን በኋላ ሁሉም በአንድነት ከማስተዳደር ይልቅ በየቦታው በአይሁድና በሌሎች የጀርመን ዜጎች ላይ ጥላቻን መንዛት ነበር ስራችን። ጥላቻን ስንግተው በኖርንባቸው ሰዎች ላይ ኃይልን ላክንባቸው። አሁን ጊዜው የእኛ ዘመን ይመስላል አል። እነዛን ሁሉ ተነስቶ ሲጨፈጭፍ ፖሊስ ቦታውን ለቆ የጨካኞችን ተግባር ሲመለከት ሰነበተ። የሆነው ብዙ ነው። ብዙ ተፈናቃዮችን ፖሊስ ሲያስር ውሏል። ይህ ለእናንተ ብዙ የሚያስተምራችሁ ይመስለኛል። በዚሁ የምትቀጥሉ ከሆነና የራሳችሁን ጨምሮ ካለፉ መሰል ስህተቶች ካልተማራችሁ መጪው ዕጣችሁ ጥሩ እንደማይሆን እርግጠኛ ነኝ። ቤተ እምነት ሲቃጠል እንደ ናዚ ባለሥልጣናት በየአደባባዩ ሕዝቡን ሲሰድቡ የከረሙት ባለሥልጣናት፣ የጦር አለቆችና የዘር ፖለቲካ አቀንቃኞች የሚያደርጉት የጥላቻ ንግግር ወደፊትም መልካም ነገርን እንደማያመጣ ባውቅም ተግባሬን ገፋውበት። ያኔ በየአደባባዩ ስንደነፋ ዓለምን ለዘላለም የምንገዛ ይመስለን ነበር። ሆኖም ያን ሁሉ ሕዝብ አንቀሳቅሼ 10 ዓመት እንኳ አልቆየሁም። ጊዜ ይርቃል፣ ስልጣን ሳይታወቅ ይሸሻል። የመከረኞችን ዕጣ መጋት ይመጣል። መከረኞች ሁሌ በመከራ አይኖሩም። ጥጋበኞችም ሁሌ ደረት ነፍተው አይኖሩም። ለዚህ ደግሞ ትክክለኛው መገለጫ እኔው ነኝ። እንደዛ በማድረጌ፣ ዓለምን በመበደሌ፣ እኔን ጨምሮ ሁላችንም አሟሟታችን አስከፊ፣ የተረፉትም ዕጣቸው ውርደት ሆኗል። ዛሬም እንዲህ አይነት መንፈስ የተጫጫናችሁ መሪዎች ሀገር መምራት የብልሃትና የጥበብ ክህሎት ጉዳይ እንጂ ከዚህ በተቃራኒው የሚደረጉ ተግባራት እንዳልሆኑ ልብ በሉ። ሰው ኃላፊ ነው፣ ታሪክ ቀሪ ነው። የሰራችሁ ስራ አጸያፊ ሲሆን ስማችሁን እንኳ ደግሞ የሚጠቀም ትውልድ ይጠፋል። ታሪካችሁ ሁሉ የመርገምት ይሆናልና የተሻለ የምትሉትን ለይታችሁ ምረጡ እላለሁ። ወደ መጨረሻው ታሪኬ ልውሰዳችሁና በመጨረሻው ዕለት አንድ ቀን ቀደም ብሎ የረዥም ጊዜ ፍቅረኛዬን ኢቫ ብራውንን አገባኋት። ወደ በርሊን እየገሰገሰ በመጣው የሶቪየት ቀይ ጦር እንዳንያዝ በተጋባን በማግስቱ ሚያዝያ 22 ቀን 1937 ዓ.ም. ሁለታችንም ራሳችንን አጠፋን። በእኔው ፍላጎት መሠረት አስከሬናችንም ተቃጥሏል። አዶልፍ ሂትለር ነበርኩ።